የአፋር ክልልና ጦርነት፣ እስልምና ጉዳዮች ጠቅላይ ምክር ቤትና የህዳሴው ግድብ፣ የህዳሴ ግድብና የወልቂጤ ነዋሪዎች፣ ምርጫ ቦርድና ባልደራስ፣ አሜሪካና ሩሲያ።
ከጄይሉ 45 ጋር ሙስጠፋ መሐመድ።
ምክር ቤቱ የእጩ ኮሚሽነሮችን ሹመት ዛሬ አጽድቋል። በኮሚሽነሮቹ የምርጫ ሂደት የሃይማኖት አባቶች፣ የሲቪክ ማህበራት፣ የተፎካካሪ ፓርቲዎች አመራርና የሀገር ሽማግሌዎች መሳተፋቸው ተገልጿል። ነገር ግን የተመረጡት 11 ኮሚሽነሮች ህዝቡ የጠቆማቸው ናቸው ወይ? እነዚህ ኮሚሽነሮች ሁሉንም ህዝብ የሚወክሉና ተዋጽኦን የጠበቀ ነው ወይ? በሀገራዊ ምክክሩና ብሔራዊ መግባባት ላይ ለመድረስ አንዱ መተማመን ነውና ይህ ምርጫ ግልጽ ማብራሪያ ቢሰጥበት እንላለን። የዛሬው ጄሎ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄሎ 45 ጀምሯል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄሎ 45 የሀገር ውስጥ የውጭና የቢዝነስ ዜናዎችን ወደ እናንተ የምናደርስ ይሆናል። ቀዳሚ የምናደርገው የሀገር ውስጥ ዜና ነው። በአፋር ክልል ላይ ህወሓት በከፈተው ጦርነት በርካታ ዜጎች መፈናቀላቸው ተገልጿል። ይህንን በተመለከተ የአፋርን አሁናዊ ሁኔታን አስመልክቶ ከአፋር ክልል ባህልና ቱሪዝም ቢሮ የባህል ሀብቶችና ቅርስ ጥበቃ ዳይሬክቶሬት ዳይሬክተር አቶ ሀቢብ መሐመድ ጋር የስልክ ቆይታ አድርገናል። መሐመድ ኑራሊ ዝርዝር አለው።
አሸባሪው የህወሓት ቡድን በአፋር በኩል በከፈተው ጦርነት በርካታ ዜጎች ከቤት ንብረታቸው መፈናቀላቸው ተገልጿል። ጦርነቱ አሁንም እየተባባሰ እንደሆነና በከባድ መሳሪያ ጥቃት እያደረሱ እንደሚገኝ የአፋር ክልል ባህልና ቱሪዝም ቢሮ ባህልና ሀብቶች ቅርስ ጥበቃ ዳይሬክቶሬት ዳይሬክተር አቶ ሀቢብ መሐመድ በስልክ ገልጸውልናል።
አካባቢ ጦርነቱ የቆመበት ጊዜ የለም። ሁሌ ጦርነቱ ነው ያለው እና ያው በየጊዜ አዲስ ጥቃት ይከፍታሉ፣ አዲስ ጦርነት ይከፍታሉ፣ በአዲስ ኃይል ጦርነት ይጀምራሉ። ረጋብ ያለበት ጊዜ የለም። በቃ በየቀኑ ትናንትናም 2 ቀን ደግሞ ኮነባ የምትባል ወረዳ አለች ሰሜናዊ ዞን ላይ፣ ያው ከትግራይ አጥቢ ወረዳ አጠገብ ያለችው ናትና ቅርብ ርቀት ነው እዛው ለመቀርብ ለምናምን። ስለዚህ እዛችው ወረዳ ላይ ሌለገዴ በተባለ ቀበሌ ላይ ከትናንትና ጀምሮ ጦርነት እየተካሄደ ነው። ያው መግፋቱ ነው ፍላጎታቸው፣ ድንበርን ገፋ አድርገው ወደ ውስጥ መግባት ነው። እስካሁን ግን ከትናንትና ጀምሮ ያለው አዲስ ወደ ውስጥ የዘለቁበት ሁኔታ የለም። እየመከቱ ነው ክልሉ ህዝብና ሚሊሺያም ልዩ ኃይል ሆኖ ያው ዛሬ ደግሞ መድፍ ከሩቅ ቦታ ከመተኮስ ውጭ ያሉት ነገር የለም። ከሩቅ ቦታ ከባድ መሳሪያ ነው መተኮስ ያሉት። መጀመሪያ አካባቢው እነሱ የመጀመሪያ ሙሉ ቀን በመድፍም ከሩቅ ቦታ ይተኩሱና መጨረሻ ላይ እግረኛ ይልካሉ። ስለዚህ ትናንትና 2 ቀን እግረኛ ነው የላኩት። እግረኛ ደግሞ ወደ ውስጥ መግፋት አልቻለም። የክልሉ የሸና ልዩ ኃይል ወደ ኋላ እንዲመለሱ ነው የተደረጉት፣ ተመክተው ማለት ነው። ሲከብዳቸው መልሶ ደግሞ ዛሬ በከባድ መሳሪያ አካባቢውን መደብደብ ይዘዋል ማለት ነው።
እየተካሄደ ባለው ጦርነት ሳቢያ የተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ እንደሆነና በየቦታው እየተበታተኑ እንደሚገኙና ይህም ደግሞ የከባድ መሳሪያ ጥቃትን ለመሸሽ ሲሉ ሕጻናትና ሴቶች በየቦታው እየተበታተኑ አስከፊ ሁኔታ ውስጥ መሆናቸውንም አቶ ሀቢብ መሐመድ በስልክ ገልጸውልናል።
ተፈናቃይ እንደ ጎርፍ ነው በየጊዜ። ምክንያቱም ተፈናቃይ አሁን ያሉበት ሁኔታ ግማሹ ሰመራ፣ ሎጊያ፣ ዱብቲ ገብቷል፣ ግማሹ እዛ ገደላ ገደል ውስጥ ገብቷል፣ ግማሹ መሀል አፍዴራና ሲልታ የሚባል አካባቢ ላይ ጉያህ ያለ ጉያህ አካባቢ ላይ ተጠልለዋል። እንደተበታተነ ነው በቃ። ምክንያቱም ከባድ መሳሪያ ስለሆነ አካባቢ የሚመታው ህዝቡ በቃ እግሩ ወደ ወሰደው ነው መሄድ ያዙ። ህጻናትም አዛውንትም አሮጊትም ያሉበት ወጣቱና ጎልማሳዎቹ እዛ መዋጋት ነው የያዙት። ሴቶችና ህጻናት ደግሞ እግር በወሰዳቸው ነው መበተን የያዙት። በከባድ መሳሪያ ህዝቡ አካባቢ ላይ ይረብሻል እና ተፈናቃዮች ያሉበት ሁኔታ ጥሩ አይደለም already። ምክንያቱም ተበታትነው ያሉት። ግማሹ ተቆርጦ እዛ ገብቷል ቀርቷል። ግማሹ ደግሞ ከመኪና ከሚገባ remote area ወደ ገጠር አካባቢ ወደ ገደላ ገደል ሆኖ remote area ላይ ነው ያሉት። መኪና እንኳን አይገባ፣ በእግር ቀላብ ተሸክሞ የሚሻገሩበት የሚሄዱበት ሁኔታ አለ። ከዛ ውጭ ያለው ግን ችግረኞቹ ከመጠን በላይ በከፋ ሁኔታ ውስጥ ነው ያሉት። ህጻናትም አዛውንትም ሴቶቹም በዛ ደረጃ አለ። ይሄ የተፈናቃዮች ሁኔታ በቀላሉ ልገልጽ አልችልም። አዎ፣ ከድጋፍ አንጻር የክልሉ መንግስት የሚያደርገው ነገሮች አሉ፣ ግን በቂ አይደለም። ምክንያቱም አሁን ያልደረሳቸው አለ already እዚህ ከተማ ያሉትና ወደ መሀል የመጡ ሰዎችም ቢሆንም ያልደረሳቸው አለ። ከመጠን ከቁጥጥር ውጭ ነው። በጣም ብዙ ህዝብ ስለሆነ ያለው ተበታትኖ ነው የመጡ። ደግሞ ዝም ብሎ አይደለም። መንገዱ ላይ እየተንጠበጠቡ ነው ያሉት እና እዛ ሄዶ ሎጂስቲክን ለመቅረብ ስራ በጣም ከፍተኛ ርብርብ የሚጠይቅ ስራዎች ናቸው እና ያው ክልሉ መንግስት የቻለውን እያደረገ ነው። በዛ ደረጃ የህዝቡ ደግሞ ስቃይ ታውቋለህ። የአንድ ቀን ውሎ እንኳን ያለ ምግብ መዋል በጣም ከባድ ነው። ሁለተኛ ደግሞ እዛ ተፈናቃዮች ወደ ኋላ የቀሩ ተፈናቃዮች ያሉበት አካባቢ በጣም በረሃማ ነው። ምንም አይነት ውሃ የለም። በዛ ላይ በጣም ሞቃት አካባቢ ስለሆነ ስቃያቸው በቀላሉ የሚገለጽ ነገር አይደለም። ግን ርብርቦች የተካሄደው ነው ክልሉ ባለው አቅም ማለት ነው።
የኢትዮጵያ የህዳሴ ግድብ የመብራት ማመንጨት መጀመሩን አስመልክቶ የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ የእንኳን ደስ አላችሁ መልእክት አስተላልፈዋል። መሐመድ ኑር አሊ ተጨማሪ አለው።
ጠቅላይ ሚኒስትሩ አባይ ኃይልን ለማመንጨት የሚያስችለውን ቁልፍ ተጭነው በትላንትናው ዕለት አባይ ለኢትዮጵያ ኃይል እንዲያመነጭም ተደርጓል። አሁን አባይ ለኢትዮጵያ የመጀመሪያ ኃይል በአንደኛ ተርባይን ብቻ 375 ሜጋዋት ኃይል ማመንጨትም ጀምሯል። ከዚህ ጋር በተያያዘ ተቀዳሚ ሙፍቲ ሐጂ ኡመር እንድሪስ የህዳሴው ግድብ ኃይል ማመንጨት መጀመሩን አስመልክቶ የእንኳን ደስ አላችሁ መልእክት አስተላልፈዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ኡመር እንድሪስ ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩን አስመልክቶ ለመላው ኢትዮጵያውያን እንኳን ደስ አላችሁ በማለት መልእክት አስተላልፈዋል። ተቀዳሚ ሙፍቲ ሐጂ ኡመር እንድሪስ በግድቡ ግንባታ ሂደት ለተሳተፉ አካላት በሙሉ ምስጋና አቅርበው የኢትዮጵያ መሪዎች በቅብብሎሽ ታላቁ የኢትዮጵያ ህዳሴ ግድብን እውን እንዲሆን ማድረጋቸውንም ነው የገለጹት። ግድቡ ኃይል ማመንጨት እንዲጀምር አስተዋጽኦ ያበረከቱ ዜጎች ውለታ በኢትዮጵያ ልብ ውስጥ ለዘላለም በወርቅ ቀለም ታትሞ ይኖራልም ብለዋል። ከግድቡ የሚገኘውን ኃይል ለሀገር ውስጥም ከመጠቀም ባለፈ ለጎረቤት ሀገራት ተደራሽ እንዲሆን በማድረግ የእርስ በርስ ወዳጅነት ማጠናከር እንደሚገባም አመላክተዋል። ኢትዮጵያውያን የግድቡ ግንባታ ሂደት እስኪጠናቀቅ የሚጠበቅባቸውን ድጋፍ እንዲያደርጉ ተቀዳሚ ሙፍቲ ሐጂ ኡመር እንድሪስ ጥሪያቸውንም አቅርበዋል።
በትናንትናው ዕለት በአል ኢርሻድ ኢስላማዊ ማህበር አዘጋጅነት የማንነት ቀውስና ኢስላማዊ መፍትሄው በሚል ርዕስ ኮንፈረንስ መካሄዱ ተገልጿል። ክራም አብዱ እንደሚከተለው ተከታትለዋለች።
በትላንትናው ዕለት በአወሊያ መሰብሰቢያ አዳራሽ በአልኢርሻድ ኢስላማዊ ማህበር አዘጋጅነት የማንነት ቀውስና ኢስላማዊ መፍትሄዎቹ በሚል ርዕስ ኮንፈረንስ ተካሂዷል። በዝግጅቱም ላይ ሼክ ሰዒድ አህመድ ሙስጠፋ፣ ሼክ ሙሐመድ ዘይን ዘህረዲንን ጨምሮ ኡስታዞችና ዱዓቶች እንዲሁም በርካታ ታዳሚያን የተገኙበት ነበር። በመድረኩም የማንነት ትርጉምና የማንነት ቀውስ መንስኤና መፍትሄዎችም በኡስታዝ ማህሙድ ሐሰን ተዳስሰዋል። ኡስታዝ ማህሙድ ሐሰን በመድረኩ ላይ ካነሷቸው ሀሳቦች መካከል ማንነት አንድ ሰው የሚገለጽበትና ራሱን የሚያስጠጋበት እንደሆነ ሁሉ የዚህ ማንነት መጥፋት ደግሞ የማህበረሰብ ቀውስ ምንጭ መሆኑ ተነስቷል። ግልጽ የሆነ ግብ አለመኖር፣ አርአያም ማጣት፣ ለመወሰን መቸገርና መመሪያ ማጣት የዚህ የማንነት ቀውስ ማሳያዎች መሆኑንም ተናግረዋል። ኡስታዝ ማህሙድ ሐሰን ባነሱት ሀሳብ ላይ የሰው ልጅ ማንነት በተለያዩ መልክ የሚገለጽ ሲሆን ከማንነቶች ሁሉ የኢስላም ማንነት የላቀ መሆኑን አንስተዋል። ሁሉም ማንነቶች እርስ በርስ ተደጋጋፊ ሊሆኑ ይችላሉ ያሉት ኡስታዝ ማህሙድ ሐሰን ይህም የሚሆነው አንዱ በአንዱ ላይ ተጻራሪ እስካልሆነ ድረስና ሁሉንም ወደን በመቀበል ላይ የተመሰረተ መሆኑን ገልጸዋል። ግልጽ መለኮታዊ መመሪያ ሲኖርና እርሱም ማንነት ማድረግ ከተቻለ በእውነት ላይ የተገነባ ማንነት እንደሚኖረን ተናግረዋል። አክለውም ኢስላማዊም ሆነ ሀገራዊ ማንነቶችን መጠበቅ እንደሚገባ መልእክት አስተላልፈዋል። ሼክ ሰዒድ አህመድ ሙስጠፋ በመድረኩ እንደተናገሩት ማንነትን ማወቅ የአላህ ፍጡር መሆናችንን አምነን ከመቀበል ይጀምራል ያሉ ሲሆን ፍጡር መሆንን ማመን የበላይ ፈጣሪ የሆነውን ለመከተል የቀረበ መሆኑን ተናግረዋል። አክለውም ያለንን ማንነቶች አምኖ መቀበል ወሳኝ መሆኑን ተናግረው በማንነትህ ስትኮራ ትከበራለህ እንጂ አትነወርም ብለዋል። ነገር ግን በማንነት መኩራት ማለት የሌላውን መናቅና ዘር መረጣ ማለት አለመሆኑን ያነሱ ሲሆን ሰው በቆዳ ቀለም ይጣላል ቢቆረጥ የሚወጣው ቀይ ደም ሆኖ ሳለ ሲሉ ተናግረዋል። በመድረኩም ከተሳታፊዎች የተለያዩ ሀሳቦች ተነስተዋል። ተሳታፊዎቹ ካነሱት ሀሳቦች መካከልም ማንነት ማንነት እንዳለን ከማወቅ ይጀምራል ያሉ ሲሆን የማንነት ቀውስ በሌሎች ማንነቶች መዋጥን የሚያስከትል እንዲሁም በማንነታቸው ለሚኖሩ ሰዎች እንቅፋት መሆንን እንደሚያመጣ ተናግረዋል። በመድረኩም የልጆችን ማንነት በመገንባት ላይ ትኩረት የተሰጠ ሲሆን እኛ በትክክለኛ ማንነት ላይ ተሰርተን ወደ ልጆች ማስረጽ ይገባል ተብሏል። ለዚህም ስር ነቀል ለውጥ የሚያስፈልግ መሆኑም ተነግሯል።
በዋናነትም አሁን ላለንበት ቀውስ ከአላህ ጋር ያለን ግንኙነት መበላሸት መንስኤ መሆኑም ተነስቷል። በአጠቃላይም የማንነት ቀውስን ለማስወገድ ኢስላምን የማንነት መገለጫ አድርጎ መጠቀም፣ የቁርአንና የሐዲስ ትዕዛዛትን መተግበር፣ የኢስላም አርአያዎችን ታሪክ ማወቅና መከተል፣ እነኝህን ሊገልጹ የሚችሉ ቁሳዊም ሆነ መንፈሳዊ ሀብቶችን በእውቀትና ስነ ምግባር የዕለት ተዕለት ኑሯችን ላይ መጠቀም እንደሚገባም በስፋት ተዳስሷል። ይህ በትናንትናው ዕለት በአልኢርሻድ ኢስላማዊ ማህበር የተዘጋጀው ኮንፈረንስም ኢስላማዊ ማንነትን ለመገንባት እንዲሁም ማህበረሰባዊ ለውጦችን ለመፍጠር የሚያግዝ በመሆኑ እንዲህ አይነት መድረኮች ሊበራከቱ ይገባል።
ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል በማመንጨቱ የወልቂጤ ከተማ ነዋሪዎች ደስታቸውን ገለጹ። ታላቁ የህዳሴ ግድብ ሁሉንም ኢትዮጵያዊ በአንድነት ያስተሳሰረ ነው ሲሉም ገልጸዋል። ተጨማሪ አለን።
ታላቁ የኢትዮጵያ የህዳሴ ግድብ የመጀመሪያ ዙር የኤሌክትሪክ ኃይል የማመንጨት ስራ በመጀመሩ መደሰታቸውን የወልቂጤ ከተማ ነዋሪዎች ገለጹ። መላው የኢትዮጵያ ሕዝብ በግድቡ ግንባታ ላይ ያሳየው መነሳሳትና አንድነት በሌሎችም ሀገራዊ ጉዳዮች ላይ ተጠናክሮ መቀጠል እንዳለበትም ነዋሪዎቹ ጠቁመዋል። አቶ አምሩ ደሊልና አሚን ጀማል እንዲሁም ጀማል አወል በጉራጌ ዞን የወልቂጤ ከተማ ነዋሪዎች ሲሆኑ፣ አባይ ግንድ ይዞ ከመዞር ተላቆ ብርሃን ይዞልን መጥቷል ያሉት አስተያየት ሰጪዎቹ የመጀመሪያው ዙር የኤሌክትሪክ ኃይል የማመንጨት ስራ በመጀመሩ ትልቅ ደስታ እንደፈጠረባቸው ተናግረዋል። ብርሃን ከማመንጨትም ባሻገር መላው የኢትዮጵያ ሕዝብ ከዳር እስከ ዳር ያነሳሳና ሀገራዊ የአንድነት ስሜትን የፈጠረ ፕሮጀክት መሆኑን አስታውቀዋል። በተለይም በሕዝቡ ዘንድ አዲስ አስተሳሰብና የይቻላል መንፈስ የፈጠረ ነው ያሉት አስተያየት ሰጪዎቹ ግድብ ተሽጧል የሚሉና ሌሎችም በግድቡ ዙሪያ የተዛባ መረጃ እያሰራጩ ለነበሩ አካላትም ምላሽ የሰጠ ነው ብለዋል። ለግድቡ ግንባታ የሚያደርጉትን ድጋፍና ተሳትፎ አጠናክረው እንደሚቀጥሉ የገለጹት ነዋሪዎቹ መላው የኢትዮጵያ ሕዝብ በግድቡ ግንባታ ላይ ያሳየው መነሳሳትና አንድነት በሌሎች ሀገራዊ የልማት ጉዳዮች ላይም ማሳየት እንዳለበት አስታውሰዋል። ግድቡ ለሀገሪቱ ዜጎች ከፍተኛ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጠቀሜታ እንዳለው ያስታወቁት የወልቂጤ ከተማ ነዋሪዎች የትውልድ ቅብብሎሽ የታየበት ታላቅ ሀገራዊ ፕሮጀክት መሆኑንም አስረድተዋል። በሌላ በኩል ደግሞ አካል ጉዳተኛ የሆነው የወልቂጤ ከተማ ነዋሪ አቶ ሙጂብ ከድር ታላቁ የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር የኤሌክትሪክ ኃይል የማመንጨት ስራ መጀመሩ በመስማቱ የተለየ ደስታና ትልቅ ስሜት እንደፈጠረበት ገልጿል። እስከ 3 ጊዜ ለግድብ ግንባታ ቦንድ መግዛቱን ያስታወሰው አቶ ሙጂብ ታላቁ የኢትዮጵያ የህዳሴ ግድብ የኢትዮጵያን አንድነታችን መለያ አርማ ነው ሲልም ገልጿል።
በተያያዘ ዜና ታላቁ የህዳሴ ግድብ ኃይል ማመንጨት የጀመረው ኢትዮጵያ፣ ግብፅና ሱዳን በካርቱም በተፈራረሙበት የመርሆች ስምምነት መሆኑ ተገልጿል። ፈቲያ አንዋር ዝርዝር አላት።
የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት የጀመረው ኢትዮጵያ፣ ግብጽና ሱዳን በካርቱም በተፈራረሙት የመርሆች ስምምነት መሰረት መሆኑን የውሃ ሀብት አስተዳደር አማካሪ አቶ ፈቅ አህመድ ነጋሽ ገለጹ። ግድቡ ኃይል ማመንጨት መጀመሩ የታችኛው ተፋሰስ ሀገራት የውሃውን መጠን ይቀንስብናል ሲሉ የሚያቀርቡት ስጋት ትክክል አለመሆኑን በተግባር ያሳየ መሆኑንም ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ በ13 ተርባይነሮች በሙሉ አቅሙ ስራ ሲጀምር 5150 ሜጋዋት ኃይል ማመንጨት ይችላል። ከእነዚህ መካከል 375 ሜጋዋት ኃይል የሚያመነጨውና ዩኒቲ 10 የተባለው ተርባይን በትላንትናው ዕለት በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ስራውን አሃዱ ብሎ ጀምሯል። ሆኖም የታችኛው ተፋሰስ ሀገራት የሆኑት ግብጽና ሱዳን ግድቡ ኃይል ማመንጨት የጀመረው ሶስቱ ሀገራት እንደ አውሮፓውያን አቆጣጠር በ2015 በካርቱም የተፈራረሙትን የመርሆች ስምምነት በጣሰ መልኩ ነው የሚል መግለጫ አውጥተዋል። በሱዳን ውጭ ጉዳይ ሚኒስትር የህዳሴ ግድብ ተወካይ አምባሳደር ኦማር አልፋሩቅ፣ የግብጽ ውጭ ጉዳይ ሚኒስትር ሳሚ ሽኩሪ ግድቡ ኃይል ማመንጨት መጀመሩ ሶስቱ ሀገራት የተናጠል እርምጃ እንዳይወስዱ በሚል የተፈራረሙትን የመርሆች ስምምነት የሚጥስ ነው የሚል መግለጫም ሰጥተዋል። ኢዜአ ያነጋገራቸው የውሃ ሀብት አስተዳደር አማካሪ አቶ ፈቅ አህመድ ነጋሽ ግብጽና ሱዳን ያወጡት መግለጫ የተለመደ የሀሰት ክስ ነው ሲሉ ተናግረዋል። ኢትዮጵያ፣ ግብጽና ሱዳን በካርቱም የተፈራረሙት የመርሆች ስምምነት ኢትዮጵያ ከታላቁ የህዳሴ ግድብ ኃይል ማመንጨት የለባትም የሚል አንቀጽ የለውም ብለዋል። የመርሆች ስምምነት አንቀጽ 5 ሶስቱ ሀገራት በውሃ ሙሌትና አለቃቀቅ መመሪያ ላይ ስምምነት ያደርጋሉ፣ የግድቡ ግንባታ በትይዩ ይካሄዳል የሚል መሆኑንም ገልጸዋል። በመርሆች ስምምነት መመሪያ መሰረት የግድቡ ግንባታ አሁንም 84% ስለሆነ ገና ይቀጥላል። የግድብ ግንባታ ማለት ደግሞ የውሃ ሙሌትና አለቃቀቅ እንዲሁም ኃይል ማመንጨትንም ይጨምራል ብለዋል። በመሆኑም ታላቁ የኢትዮጵያ ህዳሴ ግድብ ውሃ እንዲይዝ የተደረገበት ዋነኛ ዓላማ ኃይል ለማመንጨት ስለሆነ ይህንኑ ስራ ጀምሯል ነው ያሉት። ከዚህ አኳያ ግድቡ ኃይል ማመንጨት በመጀመሩ የተጣሰ የመርሆች ስምምነትም ሆነ የሚጎዳ ህዝብ የለም ብለዋል። ከዚህ አኳያ ግድቡ ኃይል ማመንጨት በመጀመሩ የተጣሰ የመርሆች ስምምነትም ሆነ የሚጎዳ ህዝብ የለም ብለዋል። ግብጽና ሱዳን የግድቡን ግንባታ እንደማይጎዳቸው ያውቃሉ የሚሉት አቶ ፈቅ አህመድ በቀጣይ ሀገራቱ ግድቡን በሚመለከት ለሚከተሉት የተዛባ አካሄድ አስፈላጊውን ምላሽና ትንተና ለመስጠት መዘጋጀት ይገባል ነው ያሉት። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ይጠናቀቃል ከተባለበት ከ11 ዓመት በላይ በመጓተቱ በህዝቡ ዘንድ ግድቡ ያልቃል ወይ የሚል ጥያቄ አጭሮም እንደነበር አስታውሰዋል። ለመጓተቱ የገንዘብ እጥረት፣ የውጭ ጫናና ሌሎች ጉዳዮች ሲጠቀሱ አሁን ላይ ኃይል ማመንጨት መጀመሩ ለኢትዮጵያውያን ተስፋና መነሳሳት፣ ለዓለም አቀፉ ማህበረሰብ ደግሞ ከድህነት መውጫ መሆኑን ያሳያል ብለዋል። ግድቡን በፍጥነት አጠናቆ በጨለማ ውስጥ የሚኖረው ህዝብ የኃይል ተጠቃሚ በማድረግ የዓለም አቀፉ ማህበረሰብ በተሳሳተ መረጃ ኢትዮጵያ ላይ የሚያደርሰውን ጫና መቀነስ ይገባል ነው ያሉት። ግድቡ ሲሞላም ሆነ ኃይል ማመንጨት ሲጀምር ወደ ታችኛው ተፋሰስ ሀገራት የሚሄደው ውሃ እንደማይቀንስ በተግባር መታየቱን ጠቅሰው በመሆኑም የታችኞቹ ተፋሰስ ሀገራት በቅንነት ይህንኑ ሀቅ ሊገነዘቡ እንደሚገባም ተናግረዋል።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥ መጨረሻ ወዳረግነው ዜና አለፍን። የብሔራዊ ምርጫ ቦርድ የባልደራስ ለእውነተኛና ዲሞክራሲ ፓርቲን የምክር ቤት አባል ማስነሳት ጥያቄን ውድቅ ማድረጉን ዛሬ ባሰራጨው ደብዳቤ አስታውቋል። መሐመድ ኑር አሊ ዝርዝር አለው።
የብሔራዊ ምርጫ ቦርድ የባልደራስ ለእውነተኛ ዲሞክራሲ ፓርቲን የምክር ቤት አባል ማስነሳት ጥያቄን ውድቅ ማድረጉን ዛሬ ባሰራጨው ደብዳቤ ገለጸ። የምክር ቤት አባል ይውረድልኝ ጥያቄን ማቅረብ የሚችለው መራጩ ሕዝብ በመሆኑና በምርጫ ክልሉ ተወዳዳሪ የነበረ ፓርቲ በጉዳዩ ላይ ድጋፍ እንዲደረግለት የሚፈቅድ የሕግ አግባብ ባለመኖሩ ነው ሲል ብሔራዊ ምርጫ ቦርድ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ጥያቄን ውድቅ አድርጓል። ቦርዱ እንዳስታወቀው የማሟያ ምርጫ የሚደረገው በሁለት ምክንያቶች ሲሆን በየደረጃው ያሉ ምክር ቤቶች የተጓደለባቸውን አባላት ለማሟላት ጥያቄ ሲያቀርቡ፣ እንዲሁም ተፈጻሚነት ባለው ሕግ መሰረት የቀረበ የይውረድልኝ ጥያቄ ተቀባይነት ሲያገኝ ነውም ብለዋል። የአዲስ አበባ ከተማ ምክር ቤት የብልጽግና ፓርቲ ተወካይ የሆኑትና የከተማው የትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ከምክር ቤት አባልነታቸው እንዲነሱና የማሟያ ምርጫ እንዲደረግ ባልደራስ ለእውነተኛ ዲሞክራሲ ፓርቲ የካቲት 7 ቀን 2014 ዓ.ም ለቦርዱ ጥያቄ ማቅረቡ የሚታወስ ነው።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሎ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። በድጋሚ አብራችሁ ነው።